የምርጫ ጉዳዮች ወደ ፍርድ ቤት በሚቀርቡበት ወቅት እንደ መደበኛ የፍትሐ ብሔር ጉዳዮች ታይተው እልባት እንዲሰጣቸው ማድረግ አስቸጋሪ ነው። ይህን ታሳቢ ያደረገው የምርጫ ጉዳዮች ወደ ፍርድ ቤት በሚቀርቡበት ወቅት ስለሚስተናገዱበት አግባብ ረቂቅ የሥነ ስርዓትና የማስረጃ ደንብ ሲዘጋጅ ቆይቷል። ደንቡን የማውጣት ስልጣን የተሰጠው የሕዝብ ተወካዮች ምክር ቤት የተዘጋጀውን ረቂቅ ደንብ ይዘት ለአባላቱ አቅርቧል።
የምርጫ ጉዳዮች የክርክር ሂደት ፈጣን፣ ውስብስብ ያልሆነና ለተከራካሪዎች እንግልት የማይፈጥር ማድረግ እንዲሁም የምርጫ ጉዳይ ክርክርን ልዩ ባህሪ ከግምት ውስጥ በማስገባት ክርክሩን ውጤታማ በሆነ ሁኔታ በመምራት ውሳኔ ለመስጠት ያስችላሉ ተብሎ የታሰቡት ልዩ ልዩ ድንጋጌዎች በረቂቅ ደንቡ ውስጥ ተካተዋል።
በረቂቅ ደንቡ ላይ ከምርጫ ሂደት ጋር ተያይዞ የሚቀርቡ አቤቱታዎችና ክርክሮች ለመምራትና ለማስተናገድ የሚያስፈልጉ ስነ ስርዓቶችን አካቷል። የምርጫ ጉዳዮች የሚያስተናግዱ ፍርድ ቤቶች ጉዳዮቹን ፈጣን፣ ግልጽና ተአማኒ በሆነ መልኩ ማስተናገድ እንዲችሉ ተደርጎ ተዘጋጅቷል። የመራጮች ምዝገባ አቀራረብና ውሳኔ አሰጣጥ ስነ ስርዓት ላይም መራጭ ለመመዝገብ አላግባብ ተከልክያለሁ ብሎ ቅሬታ ሲያቀርብ የምርጫ ክልሉ በ5 ቀን ምላሽ ሳይሰጠው ከቀረ ወይም በምላሹ ቅሬታ ከገባ በአዲስ አበባና በድሬዳዋ ለፌዴራል ከፍተኛ ፍርድ ቤቶች እንዲሁም በክልል ለወረዳ ፍርድ ቤቶች በ5 ቀናት ውስጥ አቤቱታ እንዲያቀርቡ ይፈቅዳል። ይህ ሂደት በመራጭነት መመዝገብ የሌለበት ሰው አላግባብ ተመዝግቧል የሚል ቅሬታ ሲፈጠር በተመሳሳይ ሂደት ተፈጻሚ ይሆናል። ፍርድ ቤት ተከራካሪዎችን ከመረመረ በኋላ በ4 ቀናት ውስጥ ውሳኔ ይሰጣል። አመልካቹ አቤቱታውን ካቀረበበት ጊዜ ጀምሮ ደግሞ የሚታሰብ ከሆነ ባሉት 10 ቀናት ውስጥ ውሳኔ መስጠት እንዳለበት ይደነግጋል። ፍርድ ቤቱ የምርጫ ጣቢያ ወይም የምርጫ ክልሉ የቅሬታ ሰሚ ኮሚቴ የሰጠውን ውሳኔ የሻረው እንደሆነ የፍርድ ቤቱ ውሳኔ የጸና ይሆናል። በረቂቅ ደንቡ አቤቱታ ስለሚቀርብባቸው ምክንያቶች ላይ የተጠቀሱት ከአዋጁ ውጪ በእጩነት ከመመዝገብ መከልከል፣ ኢትዮጵያዊ ዜጋ አይደለም በሚል፣ በምርጫ ክልሉ የኖረው ከ1 ዓመት በታች ነው ወይም በእጩነት ሊቀርብበት በፈለገው ቦታ አልተወለደም በሚል፣ ሊወዳደር የፈለገበት ቦታ በስራ ላይ የቆየው ከ2 ዓመት በታች ነው በሚል፣ በፍርድ ወይም በሕግ የመመረጥ መብቱ የተገፈፈ ከሆነ የሚልና መሰል የቅሬታ አቀራረብ ምክንያቶች ተቀምጠዋል። በቀረበው ረቂቅ ላይ የምክር ቤት አባላቱ ቋሚ ኮሚቴው እንዲመለከተው ያሉትን ሀሳቦች አንስተዋል።
በፍርድ ቤት ወይም በጤና ባለሙያ እንደዛ አይነት ነው የአእምሮ በሽተኛ ነው ተብሎ ሊረጋገጥ የሚችለው። ግን ምርጫ ነው እና በየአካባቢው እነዚህ አካላት በማይኖሩበት የሚኖር ማህበረሰብ አለ። በፍትሐ ብሔር የሚያስቀምጠው አንድ ሰው በአካባቢው ታሟል ወይም ደግሞ እንዲህ ችግር አለበት ተብሎ በአካባቢው የተመሰከረለት የታወቀ ከሆነ የአእምሮ በሽተኛ ነው ተብሎ accept የሚያደርገው የሌላ ሕግ አለ። ስለዚህ ይህንን በፍርድ ቤት ብቻ ከምንል በዛ አካባቢ ያለው ማህበረሰብ የአእምሮ በሽተኛ ነው ተብሎ ከተመሰከረለት ተቀባይነት ቢኖረው አይሻልም ወይ?
ረቂቅ ደንቡ በርከት ያሉ ነጥቦችን በመያዝ ምርጫው ፍትሐዊ እንዲሆን የራሱን ሚና መጫወት የሚችል በመሆኑ ምክር ቤቱ ለተጨማሪ ዝርዝር እይታ ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶታል። በሌላ በኩል የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው ከዓለም አቀፍ የልማት ማህበር ለሴቶች ኢንተርፕርነርሺፕ ልማት ፕሮጀክት ማስፈጸሚያ የተገኘውን ተጨማሪ የብድር ስምምነት ተመልክቷል። የ100 ሚሊዮን ዶላር ተጨማሪ የብድር ስምምነቱ ከወለድ ነፃና የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመት ውስጥ ተከፍሎ ይጠናቀቃል። ምክር ቤቱ ብድሩ ከወለድ ነፃ መገኘቱና የታለመለት ዓላማ የሚበረታታ መሆኑን ገልጾ ለተጠቃሚዎች በከፍተኛ የወለድ ምጣኔ የሚደርስ መሆኑ ላይ ጥያቄን አንስቶ ምላሽ ተሰጥቶበታል።
ገንዘብ ሚኒስቴር ለልማት ባንክ 3% ነው የሚያበድረው። ልማት ባንክ ለታችኛው ኦሞ ማይክሮ ፋይናንስ 6% ነው ወለዱ የሚይዘው። ኦሞ ማይክሮ ፋይናንስ ደግሞ ለተጠቃሚው ታች ላለው አርሶ አደር እህቶቻችን ወይም ከተማ ያሉት እህቶቻችን ወይም ስራ አጡ 18% ነው የሚያበድረው። ከዚህ አንጻር መሬት ላይ ውጤቱ ምን ያህል ነው?
ሰው ሲቸግረው በትልቅ ዋጋም በትልቅ ወለድም ቢሆን መውሰዱ አይቀርም አማራጭ ስለሚያጣ። ግን እኛ በነፃ በወለድ ነፃ ያገኘነውን ነገር ማቃለል እየቻልን እስከዚህ maximum የሆነ ወለድ ማድረግ ለምንድን ነው ያስፈለገው?
በወለድ ነፃ ነው ያገኘነው ብለን system ኡን በሙሉ distort የሚያደርግ አሰራር መከተልም እንደ ሀገርም አዋጭ አይደለም።
ስንከፍል የ foreign currency risk የሚባል አለ። ይሄ risk ከ3% በላይ ነው። ከ3% መልሰን የምንከፍለው ስለሆነ ለ World Bank መልሰን ስንከፍል ከ3% በላይ ነው risk ኡ። ስለዚህ ያንን በተወሰነ መልኩ share እናርግ ከሚል አንጻር ነው 3% አካባቢ የተደረገው እንጂ እንትኑን ስለሚችል አይደለም።
ምክር ቤቱም በቀጣይ የፋይናንስ ስርዓቱ እንዲታይ በማሳሰብ በ6 ተቃውሞ፣ በ9 ድምፀ ታቅቦና በአብላጫ ድምፅ የብድር ስምምነቱን አጽድቆታል።